ከዚሁ ጋር በተያያዘ የታገቱ የአማራ ክልል ተማሪዎች ፍትህ እንዲያገኙ ለመንግስት የቀረበው የሕዝብ ጥያቄ ምላሽ እየዘገየ ነው ሲሉ የአማራ ቴሌቪዥን አስተያየታቸውን የሰጡ የቡሬ ከተማ ነዋሪዎች ተናገሩ። ያየው ተስፋውን በዚህ ጉዳይ ላይ ዝርዝር አለ።
የታገቱ ሴት እህቶቻችን መፈታት መቻል አለባቸው። ለቤተሰብ አሁን እኛ ምናልባት አንድ ደረጃ ወደዛ ስናስሸው እንደ ሀገር ስናየው፣ እንደ ሴትነት ስናየው ሊሆን ይችላል። ቤተሰብ ማለት ግን በጣም ከባድ ነው። ዛሬ ይመጡ ይሆን፣ ነገ ይመጡ ይሆን እያለ በተስፋ የተሞላ ቤተሰብ ነው ያለ። Even መንግስትም እያመላለሰ ለነዛ ወላጆች የሰጠው እንግዲህ ከሚዲያ ስንሰማ አንዳችም ነገርም የለም። ስለዚህ ይህ ባለበት ሁኔታ ትክክል ሴትነታችንን መሰረት ያደረገ በዓል ማክበር መቻል አለብን። ለእነሱ ምላሽ እንዲሰጠን ተደጋጋሚ ጥያቄያችን በዚህ መቆም መቻል የለበትም።
መንግስት ምን እንዳሰበ ማብራሪያ ቢሰጥ። አሁን ብዙ እኛ አሁን ከወላጅ ይልቅ ብዙ ሴቶች ጥያቄ አለብን። የእነዚያ መልስ ካልመጣ እንዴት ነው እኛ ለቀጣይ የምንሰራው ስራ፣ ለቀጣይስ የምንሄደው የሚለውን መልስ እያጣነ ነው።
ልጆቻችን ታግቷል በሚባል ስም ብቻ የት እንዳሉ ሳናውቅ እስካሁን ቆይተናል። ዞሮ ዞሮ ግን እነዚህን ሴት ልጆቻችን እህቶቻችን ለማስመለስ የሚደረገው ጥረት ግን ዝቅተኛ እንደሆነ እንሰማለን። ሰልፍ ወጠን ጩኸታችን ካሰማን እንኳ አንድ ወር ሆኖናል እና ግን መንግስት እየሰራ ያለው ስራ አነስተኛ መሆኑን እኔ በግሌ መግለጽ እፈልጋለሁ። የፌዴራል መንግስት ብቻም ሳይሆን የክልል መንግስትም ከፍተኛ ስራ መስራት ይጠበቅበታል።
ሴቶችን ቀን እንደ ወረዳ አክብረናል። ስናከብርም በ final ውይይት በውይይት ነው የተጀመረው እና ውይይቱ ላይ አንዱ ጥያቄና ያው ከተሳታፊ የተነሳው የታገቱ ሴቶች ምን ደረጃ ሳይደርሱ እንዴት የሴቶችን ቀን እናከብራለን የሚል ሀሳብ ሁሉ ተነስቷል። እና ለዚያ ደግሞ ያው ሴቶችን ቀን እያከበርን የእነዚያንም ጥያቄ ጎን ለጎን ማስኬድ እንዳለብን ነው ምላሽ የተሰጠን።
3 ወር ውስጥ ምን እየበሉ ነው? ምን እየጠጡ ነው? ምን እየለበሱ ነው እነዚህ ልጆች የሚኖሩ? በትክክል ጫካ ውስጥ ነው የሚኖሩ፣ መጠለያ ውስጥ ነው የሚኖሩ የሚለው ነገር በጣም አሳሳቢ ስለሆነ ይህ ምንም አይነት አንድንም እንኳ ያሉበትን ሁኔታ ሳናቅ እኔ አሁን ተስፋ አለን የሚል እንትን የለንም። ለኛ ራሱ አሁን ቀጣይነት ተስፋ የለንም።
በእኔ ቤት ቢሆን ብዬ በጣም አዝናለሁ። በእውነት እኔ ሰልፍ በወጣሁበት ሰዓት አልቅሻለሁ። ምክንያት የእኔ ልጆችም አሁን ዩኒቨርሲቲ ላይ ወንዶች ናቸው እንጂ አሉ እና ተምሮ ይመጣሉ እንዲህ ይላሉ ብለን ተስፋ ስናደርግ አሁን በሰቀቀን ነው።
እንደገና ላይ ያሉ በሚኒስቴር ደረጃ ያሉ ሴቶችስ ምንድን ነው ስራቸው? ምን እየሰሩ ነው?
መንግስት በቁርጠኝነት ቢሰራ ነው ከመናገር መስራትን ብንመርጥ ደስ ይለኛል ነው።
እነዚህ ልጆች በሞት ላይ ይሁኑ በህይወት ላይ ይኑሩ ምንም የሚታወቅ ነገር የለም።
ልጆቹም አሁን ላይ ያሉበት እንትን ቢገለጽ መልካም ነው። ወደ ቤተሰባቸው ቢቀላቀሉ፣ ያሉበትን ብቻ መናገር ሳይሆን ወደ ቤተሰባቸው ቢቀላቀሉ ነው።
በሴቶች ላይ በሚደርሱ ጾታዊ ተጽዕኖዎች ሳይበገሩ ውጤታማ መሆን እንደሚቻል በባህር ዳር ዩኒቨርሲቲ በማስተማርና በምርምር የተሰማሩት ዶክተር አልማዝ ጊዜው ተናገሩ። ዶክተር አልማዝ ሴቶች የተሻለ ደረጃ ላይ መድረስ ጠንካራ መሆንም እንዳለባቸው ይመክራሉ። አሻግሬ መንገሻ ተጨማሪ አለው።
ዶክተር አልማዝ ጊዜው በባህር ዳር ዩኒቨርሲቲ በገጠር ልማትና ግብርና ኢንስቲትዩት ትምህርት ክፍል በመምህርነትና በምርምር አገልግሎት ዘርፍ ተሰማርተው ይገኛሉ። ገና የአንደኛ ደረጃ ተማሪ እያሉ የሚደርስባቸውን ጾታዊ ትንኮሳና ጥቃቶችን በመቋቋም ለከፍተኛ ትምህርት በቅተዋል።
ሴት ልጅ አንደኛ አትወጣም፣ ለምንድን ነው አንደኛ አትወጣም? አሁን እሷ ሰባተኛ ክፍል እያለች አንደኛ የምትወጣ ስምንት አትወጣም ሁሉ ይሉኛል። ዘጠነኛ ክፍል ሴት አትወጣ ለምንድን ነው የማትወጣው እያልኩ እኔ ግን አስመሰክር ነበር። ሰባትም ስምንትም ዘጠኝም እያለሁ ማለት ነው እያሳዩ ይሄዳሉ። ግን ተጽዕኖቹ በዛው ልክ እየጨመሩ ሄዱ። 10ም ስደርስ እንደዛው እና እነዚህ ተጽዕኖዎች የቤተሰብ እገዛም እኔ ወደ ኋላ ሳፈገፍግ ቤተሰቦች support እያደረጉ በራሴም ጥረት በቤተሰብ አካባቢ ማህበረሰብም እየተወጣኋቸው ዩኒቨርሲቲ ገባሁ ማለት ነው።
ዶክተር አልማዝ አሁን ላይ ተባባሪ ፕሮፌሰርነት ማዕረግ ላይ ደርሰዋል። በግብርናው ዘርፍም በቴክኖሎጂ ሽግግርና በማህበረሰብ አገልግሎት ላይ ውጤታማ ስራዎችን እያበረከቱ ይገኛሉ።
ሶስተኛ ዲግሪን በያዝኩ በ4 አመቴ ነው ተባባሪ ፕሮፌሰር የሆንኩት። ያ ሲሆን ለማጋነን ባይሆን PhD ን ይዞ ወንድ በ4 አመት ተባባሪ ፕሮፌሰር ያለ አይመስለኝም በእኛ ዩኒቨርሲቲ ማለት ነው። ያ ምንድነው ጥንካሬን ለማሳየት ነው። ለሌሎች እህቶቼ፣ ለሌሎች ሴት እህቶች፣ ሌሎች ተማሪዎች ሞዴል ሆኜ ለመታየት መሆን ትችላለች አንዲት ሴት በአጭር ጊዜም በልጆች እየወለደች ትውልድ እያስቀጠለች ትልቅ የተፈጥሮ ጸጋ ነው ትውልድ ማስቀጠል፣ የተሻለ ዜጋ ማበርከት አንድ ትልቅ ኃላፊነት ነው። ከዛ ተጨማሪ ግን ስራዎቿን በብቃት ማጠናቀቅ እንደምትችል ምንም እንኳ በጣም ብዙ ዙሪያዋ በእሾህ የታጠረ ቢሆንም በጣም ብዙ በርካታ ችግሮች ቢኖርም ግን መወጣት ትችላለች።
በሀገር አቀፍ ደረጃ ተዘጋጅቶ በነበረው የሳይንስ ሳምንት ባህር ዳር ዩኒቨርሲቲን በመወከል ባቀረቡት ምርምር እውቅናም ተሰጥቷቸዋል።
ባህር ዳር ዩኒቨርሲቲን ወክዬ እኔ ለውድድር ወደ ሳይንስና ቴክኖሎጂ ከፍተኛ ሚኒስቴር ሂጄ ነበር። በዛም ላይ በሀገሪቱ ሶስት ከፍተኛ ተመራማሪዎች ተብሎ እውቅና ሲሰጥ የመጀመሪያዋ ሴት ተመራማሪ ተብዬ በሳይንስ ሳምንት ህዳር 22 በተዘጋጀው ላይ በሳይንስ ሳምንት እውቅና ተሰጥቶኛል ማለት ነው። ከዛም በተጨማሪ ደግሞ ይህንን መሰረት በማድረግ ዩኔስኮ አሁንም የሰራኋቸውን ስራዎች እውቅና ሰጥቶልኛል።
ወደፊትም ጥረታቸውን አጠናክረው እንደሚቀጥሉ የተናገሩት ዶክተር አልማዝ የፕሮፌሰርነት ማዕረግ አግኝተው ሕዝባቸውንና ሀገራቸውን ለማገልገልና አርአያ ለመሆንም መዘጋጀታቸውን ተናግረዋል።
ብዙ አርአያ የሚሆኑ በጣም በርካታ ሴቶች አሉ። በጣም ችግሮች ቢኖሩም ውጤታማ መሆን ይቻላል። ለወደፊት እኔም በቅርብ ቀን ፕሮፌሰር ሆኜ ለሴት እህቶቼ አርአያ ለመሆን ጥረት አደርጋለሁ።
ሴቶች በኢኮኖሚ አቅማቸውን ማሳደግ ለሀገር እድገትና ለቤተሰብ ያለው ፋይዳ የላቀ ነው። የሴቶችን ውስጣዊ እምቅ ኃይል መጠቀም የኢኮኖሚን አቅምን ለማጎልበት ሚናው የጎላ መሆኑም ይታመናል። ተመስገን ዳረጎት በጥረቷ ስኬታማ ከሆነች ሴት ጋር ቆይታ አድርጓል።
ወጣት ማሪቱ ተማረ ትባላለች። በቴክኒክና ሙያ ኮሌጅ በልብስ ስፌት ተምራ ተመርቃለች። በትምህርት ላይ በነበረችበት ወቅት ከጓደኞቿ ጋር ተደራጅታ የልብስ ስፌት ድርጅት ብትጀምርም የጓደኛሞቹ የስራ ህብረት ከውስን ዓመታት ውጭ ሊቀጥል አልቻለም።
ከተማርኩ በኋላ እዛው ተምረን እያለ ነው ተደራጅተን የወጣ ነው። ከዛ ቀጥታ ወደ ስራ ነው የገባነው። ወደ ስራ ተደራጅተን ከገባን በኋላ የተደራጀናቸው ልጆች በስራው አልቀጠሉም።
ወጣቷ ተስፋ አልቆረጠችም። ከሌላ ጓደኛዋ ጋር በመተባበር በሽርክና የልብስ ስፌት ፈቃድ አውጥታ መስራት ጀመረች። በጥቂት ዓመታት ውስጥም የቀደመ ህልሟን ሊያሳካ የሚችል ድርጅት መስርታ ሸሚዝ፣ የህፃናት ልብስና ጃኬት እንዲሁም ሌሎች የጨርቃጨርቅ ውጤቶችን ማምረት ጀመረች። በዚህም ለ30 ቋሚና 15 ሴት ወጣቶችን ስራ መፍጠር የቻለ ድርጅት ለሁለት በሽርክና መመስረት ችላለች።
ድርጅታችን ከመጀመሪያው አሁን ያለበት ጥሩ የሚባል ነው። ከኛ ከአባላቱ ውጭ ይህን ያክል 30 ሰራተኛ በቋሚ ቀጥረን እየተሰሩ ነው ያሉ። ለእነሱም የስራ እድል ተፈጥሮላቸዋል። እኛም ደህና የሚባል ገቢ እያገኘን በድርጅቱ ተጠቃሚ ሆነናል።
የተሰማራሁበት ስራና በትምህርት ያገኘሁት ክህሎት ለስራዬ አስተማሪ ሆኖኛል የምትለው ወጣቷ ሴቶች ታላላቅ ድርጅቶችን መመስረት ሙሉ አቅም እንዳላቸው በፍጹም የራስ መተማመን ስሜት ትናገራለች። ሴቶች ከጓዳ ወጥተው የራሳቸውን የኢኮኖሚ አቅም ሊያሟሉ በሚችሉበት ዘርፍ መሰማራት ለሀገርና ለቤተሰብ ፋይዳው የላቀ ነው የሚል አቋምም አላት።
ምንም አይነት ጥያቄ የለውም። ይሄ የሚገርመው ነገር ከወንዶች ይልቅ መፍጠር የሚችሉ ሴቶች ነን። ደግሞም እየፈጠርን ነው። Economically ም ቢሆን ሴት የያዘው ነገርና ወይም ምን ልበልህ ስራና ወንድ የሚሰራው ስራ አንድ አይደለም። ውጤታማ እየሆነ ያለውና እየሆነ የሚታየው የሴቶች ነው። Economically በጣም ጠንቃቃ ናት ሴት፣ በጣም ጎበዝ ናት፣ በጣም ጠንካራ ናት፣ አትሰለችም፣ ጎበዝ ነች እና ሴት ነች ውጤታማ የምትሆነው። ሴቶች እኔ መልእክት የማስተላልፈው ቤት ውስጥ አትዋሉ፣ ጠንክሩ፣ ስሩ ነው ምለው።
በውስን ማሽኖች በጥቂት በጀት የተጀመረው ድርጅት ነገን የተሻለ ለማድረግ ሰፊ ራዕይ ይዟል። አሁን ያለውን ድርጅት በማስፋት ወደ ፋብሪካ ለማሳደግ የኢንቨስትመንት ቦታ ለመጠየቅ በሂደት ላይ መሆናቸውን የምትናገረው ወጣቷ ለብዙ እህቶቼ አጋር መሆን ፈልጋለሁ ትላለች።
ቦታ ጠይቀናል። ከተሰጠን ቢሰጠንና እሱ ነገር ቢሆንልን ቶሎ ወደ ስራው እንድንገባ ይረዳናል። ከዛ ውጭ ደግሞ ማሽኖችንም እንደዚሁ አሁን ካሉን ማሽኖች የተሻለ ማሽን ፍጥነታቸውም ጥራታቸውም የማምረት አቅማቸውም ከነዚህ የተሻለ ጥራት ያላቸው ማሽኖችን አዝዘናል። እነሱም ሲገቡ ይህ ያለንበት ቦታ ስለሚጠበንና በቂ ስለማይሆንልን እዚህ የተሻለ ቦታ እንፈልጋለን። እሱም ቦታ ከመንግስት በኢንቨስትመንት አማካኝነት ቢሰጠንና ብንገነባ የተሻለ ስራ እንሰራለን፣ ለብዙ ሰው የስራ እድል እንፈጥራለን ብለን አስበናል።
በተለምዶ የወንዶች ስራ ተብሎ የሚታመኑ ስራዎች ላይ በመሰማራት እኩል የመስራት አቅማችንን ማሳየት ችለናል ሲሉ የአማራ ቴሌቪዥን ያነጋገራቸው ሴቶች ገለጹ። ጾታን መሰረት ያደረገ የሙያ ክፍፍል ሊኖር እንደማይገባም አስተያየት ሰጪዎቹ ተናግረዋል። አዲሱ ዳዊት።
በተሳሳተ እሳቤ ለዘመናት ከልምድ የሚቆጠር ጾታን መሰረት ያደረገ የስራ ክፍፍል አለ። የስራ ክፍፍሉ ከምክንያታዊነት ያፈነገጠ እንዲሁ በደፈናው ወንዶች የሚሰሩት ሴቶች ደግሞ መስራት የማይችሉት የሚል ዘልማዳዊ እሳቤ ነው። ይህ ልማድም በጊዜ ሂደት ወንድ ወደ ችሎት፣ ሴት ወደ ማጀት የሚል የተዛባ አባባል እስከ መፍጠር ደርሷል። ታዲያ ጾታን መሰረት ያደረገን የስራ ክፍፍል አጥብቀው የሚያወግዙት በርካታ ብርቱ ሴቶች ያልችልም ስነልቦናን ከውስጣቸው ፍቀው የወንዶች ስራ ተብለው የሚታመኑ ሙያዎች ላይ በመሰማራት ስኬት አስመዝግበዋል። የሴቶችን ቀን ምክንያት በማድረግ ያነጋገርናቸው በጫማ ማስዋብ፣ በህንፃ ግንበኝነትና በፖሊስነት የተሰማሩ ሴቶች እንደሚሉት ሙያ የሚለካው በውጤት እንጂ በጾታ አይደለም።
የሴት የወንድ ተብሎ የሚከፋፈል ስራ መኖር አለበት ብዬ አላስብም። ምክንያቱም ማንኛውም ሰው ሴትም ሆነ ወንድ መለየት ሳይኖርበት ማንኛውም ሰው አቅሙ በሚፈቅደው ስራ ልክ መስራት እንዳለበት አምናለሁ።
የሴቶች የወንዶች ብሎ የተከፈለ ስራ የተሰጠን የለንም። ግን ያም ሆኖ የታዘዝነውን ስራ በመስራት ላይ እንገኛለን። ያም ሆኖ ወንዶች ኮንክሪት በሚሞሉ ሰዓት እኛ ደግሞ ማድረግ ያለብንን ነገር እናደርጋለን። ለምሳሌ ኬሚካል እየበጠበጥን እናደርጋለን።
ለሴቶች ያላቸው አመለካከት ፖሊስ ላይ ሆነህ ዝቅ ያለ ነው የሚሆነው። ነገር ግን ውስጥ ላይ ስትገባው ሴት ወንድ የሚል የለውም። ስልጠናውም ሲሰጥህ እኩል ነው የሚሰጥህ። የሴት ተብሎ የሚሰጥ ስልጠና የለውም። የወንድ ተብሎ የሚሰጥ ስልጠና የለውም። እኩል ነው ሁሉንም ስራ የምትታዘዘው። ከወንዶች እኩል ነው የምንሰራው። እኛ ከወንዶች የምናንስበት ጉዳይ ምንም የለም።
ስራ የወንድ የሴት ተብሎ የሚከፋፈል ነገር መኖር የለበትም። ወንዶች መስራት የሚችሉትን ስራ ሴቶች በእኩል እንደውም አሻሽለው አስበልጠው መስራት ይችላሉ ብዬ ነው የማስበው። በእኛ site ም በተመሳሳይ በድጋፍ ሰጪነት ከወንዶች እኩል ያሉብንን ስራዎች እኩል እየሰራን እዚህ ደርሰናል።
እነሱ የሚሰሩትን ስራ እኛስ እየሰራን አይደል ያለ ነው። ስለዚህ እነሱ የሚሰሩትን እንሰራለን፣ እኛ የምንሰራውንም እነሱ ይሰራሉ።
እነ ጀግኒት እንደሚሉት ወደ ያዝነው ሙያ ከመግባታችን በፊት ከውስጥም ከውጭም የበረቱ ጫናዎች ነበሩ። የበረቱ ፈተናዎችን ግን በበረታ ስነልቦና ተቋቁመን ስራዎች ቀለል ብለውን እየሰራን ነው።
መጀመሪያ ላይ እኔ ሳስበው በጣም የሚከብድ ነገር ምናምን ብዬ ነው የሳልኩት። በኋላ ላይ ግን sister እነዚህ ስትሰራ ስለነበር ከእሷ ጋር ቁጭ ብዬ ማየት ጀመርኩኝ። ከዛም ለአንድ ሳምንት ያክል ምናምን ከእሷ ጋር ቁጭ ብዬ አየሁ። ከዛ በኋላ ላይ ግን ስጀምረው ስራው ቀላል ሆኖ ነው ያገኘው።
ሴት ሆኖ በፖሊስ የስራ መስክ ላይ መሰማራት ያን ያህል ከባድ አይደለም። ውጭ ላይ ሆነ እንደምታየው አይደለም። እኔ አሁን ወድጄና ፈቅጄ በፍቅር ነው ስራውን እየሰራሁት ያለሁት እና ለሴት ለወንድ የሚባል የሚከብድ ነገር የለውም።
አሁን አሁን የወንድ የሴት የሚል የስራ ክፍፍል እየቀነሰ መጥቷል የሚሉት ብርቱዎቹ፣ አልፎ አልፎ ግን ይህ እሳቤ ሙሉ ለሙሉ እንዳልጠፋ እንታዘባለን ይላሉ።
እንደምታየው ቁጥሮች balance የማይሆኑበት ሁኔታ አለ። አሁን በእኛ site ነባራዊ ሁኔታ የቁጥር አለመመጣጠኖች ይኖራሉ። በተለያየ ቦታ even ዩኒቨርሲቲ ውስጥ ከሴቶችና ምናምን engineering field ኦች ላይ ምናምን even medical ምናምን ማለት የሚፈሩ ትምህርቶች ላይ ሴቶች ብዙ የማይደፍሩበት ሁኔታ አለ።
በይቻላል መንፈስ በሚወዱትና በሚያከብሩት ስራ ላይ የተሰማሩ እኒህ ሴቶች የላባቸውን ዋጋ እያገኙ ነውና ድርብ ደስተኞች ናቸው።
እኔ በዚህ ስራ መሰማራቴ መጀመሪያ ፊት ላይ ቤት ቁጭ ብዬ ስውል የሆነ በቃ እጨናነቅ ነበር ምናምን። አሁን ግን ስራ ከጀመርኩ በኋላ አንደኛ የራሴን የምፈልገውን ነገር ለትምህርት ቤት የሚያስፈልጉኝን ነገሮች ማሟላት እችላለሁ።
አሁን በፊት የምኖረው በትምህርት ዓለም ላይ ነው። ከዛ ከትምህርት እንደጨረስኩ ከቀን ስራ ነው የጀመርኩት። አሁንም በዛው በቀን ስራ ነው የምሰራው። ከዚህ በኋላ ከሰራሁ በኋላ የራሴን የግሌን ስራ ልጀምር እችላለሁ።
እኔ በጣም ደስተኛ ነኝ። እዚህ ስራ በመግባቴ በጣም ደስተኛ ነኝ። ከበፊትም ወደው ነበር፣ አሁንም ደስተኛ ነኝ።
አንደኛ ያው ተምረህ ጨርሰህ ራስህን ችለህ መማር ስትችል፣ ማነው ሰርተህ ገቢ earn ማድረግ ስትችል ራስህን መቻል በራሱ አንድ፣ ሁለተኛ ደግሞ satisfaction ኑ ወንድ የሚሰራውን ስራ እኔ መስራት እችላለሁ፣ ለሌሎችም ሞራል ትሆናለህ።
በትዳር አጋራቸው የኢኮኖሚ ጥገኛ ሆነው የሚተዳደሩ ሴቶች ለኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ጫና ተጋላጭ ናቸው ተባለ። የሴቶችን የቤት ውስጥ ስራ በመቀነስ ሴቶችን በገቢ ማስገኛ ስራ ማሰማራት አስፈላጊ መሆኑን የአማራ ክልል ሴቶች ህጻናትና ወጣቶች ቢሮ ገልጿል። ማማነሽ ገኔ።
በአብዛኛው በሀገራችን ቤተሰብ የማስተዳደር ኃላፊነት ለሴቶች የተሰጠ ተግባር መሆኑ የተለመደ ነው። ታዲያ ቤተሰብ በማስተዳደር ውስጥ በበርካታ ስራዎች ተጠምደው የሚኖሩ ሴቶች ምንም የገቢ ምንጭ ሳይኖራቸው በትዳር አጋራቸው ገቢ ብቻ አብቃቅተው ኑሮን የሚመሩ ሴቶችም ጥቂት የሚባሉ አይደሉም። ይህ ሁኔታም በራስ መተማመናቸውን ከማሳጣት ጀምሮ የተለያዩ ቀውሶች እንደሚያስከትል በዚህ ሕይወት ያለፉ ሴቶች ይናገራሉ።
ከሱ ከባለቤቴ እጅ ነበር ገንዘብ የምጠይቀው እና ለዚህ ስጠኝ ለዚህ ስጠኝ ባልሽ ቁጥር ያው ይሰጥሻል። ደስተኛ ባይሆንም ደስተኛ ሆኖ የሚሰጥሽ ቦታ አለው። አሁን ለምሳሌ ደስተኛ ሆኖ አሁን ለምግብ ለምን ስትጠይቂ ደስተኛ ሆኖ ይሰጥሻል። ቤተሰብ ጋር መጠየቅ ትፈልጊያለሽ። ያን ወጪ ስትጠይቂ በእጅሽ ከሌለ አውጥተሽ ለመስጠትም ስለሚከብድ ከሱ ጠይቀሽ ነው የምታገኝ። ያን ስትጠይቂ ለዚህ ይሄን ያህል ብር ይበቃሻል፣ ይሄ ያንሰኛል የሚለው ነገር እሱ ትንሽ ይከብዳል።
ከቤት በዋልሽ ጊዜ ትጎሳቆያለሽ። ለመዋጮ የምትፈልጊውን ነገር አታገኝም። አለባበስሽም እንደ ራስሽ አይሆንም። ህብረተሰቡን መስለሽ ለመኖር በጣም ይከብድሻል። ገበያ ወጥቼ ምን ልግዛ የሚለው ነገር ያድርብሻል። አሁን አንድ ነገር ብትፈልጊ እሱ ባለቤትሽን ስጠኝ፣ ይህንን አድርግልኝ ለማለት ትሳቀቂያለሽ። ብዙ ጎደሎ ይኖርሻል።
ያነጋገርናቸው ሴቶች አሁን ከዚህ ኢኮኖሚያዊ ጥገኝነት ተላቀው የተሻለ ገቢ እንደሚያገኙ ነግረውናል። ወይዘሮ ብርሃን አጥናፉ ከቤታቸው የጀመሩት ስራ ዛሬ ሕይወታቸውን መቀየር ጀምረዋል። የቬሎና ዲኮር ስራ፣ የሴትና የወንድ የውበት ማሰልጠኛ እንዲሁም የልብስ ስፌት ማሰልጠኛ በመክፈት ከራሳቸው አልፈው ለ20 ወጣቶች የስራ እድል ፈጥረዋል። ወይዘሮ አበበች ታደሰም በተመሳሳይ የኢኮኖሚ ገቢያቸውን ራሳቸው ከሚያንቀሳቅሱት የልብስ ስፌትና የቦርሳ ስራ ማመንጨት ችለዋል።
የመንግስት ሰራተኛ ስለሆነ የሚመጣው ገንዘብ ከህብረተሰቡ ጋር እኩል ለማራመድ ትንሽ ይቸግራል። ስለዚህ ራሴ መስራት አለብኝ ብዬ በዛችኛዋ እንትኗ ሲንጀራለች አይደል፣ በእሷ ከቤቴ ነው የጀመርኩት። ዛሬ በየቢሮው እየተደወለልኝ የላፕቶፕ የሚለኝን እንደዚህ በልብስ አይነት የሚለኝን ቀሚስ እሰራለሁ፣ የቀሚሱን አይነት ቦርሳ እሰራለሁ። ይኸው እነዚህን የመሰሉ ቦርሳዎች እሰራለሁ። ራሴን አርክቼ በጣም ተደስቼ ጥሩ አይነት ህይወት እመራለሁ።
ባለቤቴ በዛ ሰዓት መንግስት ሰራተኛ ነው የነበረ። በእኔ ተነሳሽነት ነው ወደ ስራ የገባሁኝ። ተከራይቼ ከምኖርበት ቤት ውስጥ ደረቅ እንጀራ ማስረከብ ጀመር። ያን ስራ እየሰራን ያ አላዋጣ ሲል ደግሞ ወደ ጸጉር ቤት ስራ ገባሁ። ከጸጉር ቤት ስራ አሁን ወዳለንበት ስራ እያስፋፋ ነው። ህይወት በጣም ከቤት እመቤትነት የራስሽን ስራ ሰርተሽ ስትኖሪ በጣም ልዩነት አለው። አንደኛ ሙሉ በቃ confidence ይሰማሻል፣ ደስታ ይሰማሻል። ምንም ነገር ከሱ አትጠብቂም። ግን ተነጋግረሽ ተወያይተሽ የምታደርጊው ነገር ቢሆንም ከባለቤትሽ ጋር ግን ራስሽ አወጥተሽ የምታደርጊው ነገርና ከሱ እጅ ጠብቀሽ የምታደርጊው ነገር ምንም አይገናኝም።
እነዚህ ጠንካራ ሴቶች ሌሎች የትዳር አጋራቸውን እጅ ጠብቀው የሚኖሩ ሴቶች ከዚህ ህይወት እንዲወጡ ይመክራሉ።
አበበች እንዲህ ሰርታለች ብሎ እኔ እንደሰራሁት ሁሉ ሌላው ዛሬ አንዷ ሽንኩርት ይዛ ብትወጣ ነገ ያችኛዋ ቲማቲም ይዛ ብትወጣ በቀላል ነገር ህይወትን መገንባት ይቻላል።
በአማራ ክልል ሴቶች ህጻናትና ወጣቶች ቢሮ የሴቶች ተጠቃሚነት ክትትልና ድጋፍ ባለሙያ አቶ በቃሉ ዳኘው ሴቶች ከኢኮኖሚ ጥገኝነት እንዲላቀቁ መፍትሄ ናቸው ያሏቸው ነግረውናል።
በቤት ውስጥ ያለውን የስራ ጫና የሚያቃልሉ ቴክኖሎጂዎችን በመጠቀም ሴቶች የስራ ጫናው እንዲቀል፣ ሁለተኛ ደግሞ በቤተሰብ ውስጥ ያሉ አባወራዎች ሊሆኑ ይችላሉ፣ ወንዶች ስራቸውን የሴት ስራ ተብሎ በተለምዶ የሚታወቀውን ስራ share አድርገው ሴቶችን የሚያግዙበትና ሴቶች ከማጀት ወጥተው ወደ ማህበራዊ ስራ፣ ወደ ኢኮኖሚ ገቢ ወደሚያስገኙ ስራዎች እንዲሳተፉ ስራዎች እየተሰሩ ነው። አሁንም በቀጣይ ተጠናክረው እነዚህ ስራዎች መሰራት አለባቸው።
ሰዎች ሕይወታቸውን ለመቀየር እችላለሁ የሚል ጠንካራ መንፈስ ሊሰንቁ እንደሚገባ የስነ ልቦና ባለሙያዎች ይመክራሉ። ማህበረሰቡ ለሴት የሚሰጠውን ዝቅተኛ ግምት ወደ ጎን በመተው ወንዶች የሚሰሩትን ሁሉ መስራት እንደሚቻል የአካል ጉዳተኛዋ ወይዘሮ አገሬ እውነቱ ሕይወት ያስተምራል። ብርቱካን ታዬ አነጋግራታለች።
ምን አይነት ናት እንዲህ ሲያታታ ተቀመጥም እንዲሁና በጢሟ ተደፍታ ተተክላ የምትሞት ነው የሚሉኝ። እንዲሁም መሳቂያ ነኝ ለህዝቡ። የምኖረው በሳር ቤት ነው የምጠለለው፣ ግን ከአንድ ሳር ቤት ሰርቪስ ደረሱ። ለእኔ እግሬ ቢሰበር በእጄ ነው ሰርቼ ማድር አይደል።
ወይዘሮ ሀገሬ እውነቱ በባህር ዳር ዙሪያ ወረዳ ይሳላ ቀበሌ ነዋሪ ናቸው። ከዓመታት በፊት በአካባቢው ሰብል በማልማት የእንስሳት መኖ ሳር በመሸጥ አልፎ አልፎም በአነስተኛ ንግድ ሕይወታቸውን ሲመሩ ቆይተዋል። ይሁን እንጂ ከዕለት የምግብ ፍጆታ ያለፈ ገቢ እንዳልነበራቸው ይናገራሉ። ሰዎች በአንድ ስራ ብቻ መጠመድ እንደሌለባቸው የሚመክሩት ወይዘሮ ሀገሬ ሰብል ሲያመርቱበት የነበረውን ጓሮ የተለያዩ የግብርና ስራዎችን በመተግበር አትክልትና ፍራፍሬና ችግኝ በማልማት ከራሳቸውና ከቤተሰባቸው ፍጆታ አልፎ ለገበያ በማቅረብ ኑሯቸውን ቀይረዋል።
ጌሾ አፈላለሁ፣ ብርቱካን አፈላለሁ። ስታዴት ስተፈረሱ ያለ ሰው በአካባቢ በእውቀት እንደዚህ አይነት ልጅ ፍል ታፈላለች፣ አንደኛ ብርቱካን ምናምን እየተባለ ብርቱካኗ ጣፋጭ ነው እየተባለ ፍል እስከ 800 ብር እሸጣለሁ። ያችን 800 ብር ለቤቴ ወጪ አድርግና ግማሹን መትከል ግማሹን መስራት እያደረኩ ነው ጓሮ ነው ያስያዝኩት።
ወይዘሮ ሀገሬ ይህንን ሁሉ ተግባራት ሲሰሩ ሴትነቴም ሆነ አካል ጉዳተኛ መሆኔ ከምንም ነገር አላገደኝም ይላሉ። ሰዎች ለመቀየር ተስፋና ጥንካሬ ሊኖራቸው ይገባል። ቀድመው አልችልም ካሉ ይሸነፋሉ። የሚችሉትን ሁሉ በመሞከር ውጤታማ መሆን እንደቻሉ ነግረውናል።
መጀመሪያ ጊዜ እግሬን ስሰበር ምንድን ነው ያለ ሰው ጥልፍ መጠለፍ ልመጅ የሆነ ነገር ማድረግ አሉ። ጥልፍማ ቁጭ ብዬ ጠለፉት። የራሴ ቀሚስ ያበሻ ቀሚስ አለ ለማየት እንዲሁ ትንሽ ቆሽሿን እንጂ በራሴ ጨርቅ አሽቃ አድርጌ የምጠልፈው ጠለፉት። እዚያ ቁጭ ብዬ ሳየው ግና ዝም ብሎ ጥፍጥፍ ብለሽ ጎንሽ እንትን ይላል። ይሄ ለማይዛወር ሰው ነው እንጂ ተዛውሬን መስራት እችላለሁ። እውነትም ለዚህ ደረስኩ እና እጃቸው ካለ መስራት ይችላሉ። አሟሟታችን ካገደል ነውማ እኔ ደካማ ነኝ ብዬ ወደ ሌላ ነገር ከወጣሁ ተስፋ ቆርጣለሁ።
ወይዘሮ ሀገሬ ወደፊት ከግብርናው በተጨማሪ የራሳቸውን የገቢ ምንጭ ለማጠናከር በሚረዱ ስራዎች ካሉበት የኑሮ ደረጃ ከፍ ለማለት እቅዶች እንዳሏቸውም ይናገራሉ።
ቤት ሰራና የተለያየ ነገር ካፌ ከፍቼ አቅሜ የሚፈቅደው መስመር ላይ ነው። ጋሪ መጣ መኪና መጣ እዚያችሁ ላይ ወርዶ እዚያችሁ ላይ ማስተናገድ እችል ነበር። ለዚያ ነው ሀሳቤ እንጂ ይሄማ የምታየው የጉልበት ስራ ነው። እድሜ ልኬ እንደዚያ ሸንከሎ ጋር ተንጠልጥሎ አጥንትሽ ወገድና እድሜሽ በስል እያለ ሲሄድ ትንሽ ከበድ ይላል።
ወይዘሮ ሀገሬ እውነቱ በአካባቢው ማህበረሰብ አመለካከት ለሴት የሚሰጠውን ግምት በመቀየር ለወንዶች ብቻ የተሰጡ የሚመስሉትን ተግባራት በመሞከርና ውጤት በማስመዝገብ አርአያ መሆን የቻሉ ጠንካራ ሴት ናቸው።